ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? የግንቦት 10 ቀን 2013 ዓ.ም የዕለተ ማክሰኞ ዜናዎቻችንን ይዘን ቀርበናል። አስቀድመን ዋና ዋና ዜናዎቻችንን እንጠቁማችሁ። በአጣዬ በፋሲካና በኢድ በዓል ላይ አደገኛ ጦርነት ለማስነሳት ተሞክሮ እንደነበር ተነግሯል። አሁንም በአጣዬና አካባቢው ከባድ ጦርነት ለማስነሳት የሚንቀሳቀስ ኃይል እንዳለ በአካባቢው የተሰማራው ኮማንድ ፖስት አስታውቋል። ስለዚህ ጉዳይ በዜና ዘገባችን የምንላችሁ ይኖረናል። ዶክተር ቴድሮስ አድሃኖም ኢትዮጵያን በተለይም ትግራይን በማስመልከት መግለጫ ሰጥተዋል። ዶክተር ቴድሮስ አድሃኖም ምን አሉ የሚለውን ጉዳይ በዜናችን እንዳስሰዋለን። የእነ እስክንድር ነጋን የፍርድ ቤት ውሎም ይዘናል። የእምነት ክንዋኔ ማስኬጃ ቦታዎችን ሲጠይቁ የነበሩት እነ እስክንድር ነጋ አስገራሚ ምላሽ ተሰጥቷቸዋል። ዝርዝሩን በዜናችን ያገኙታል። ምክትል ከንቲባ ወይዘሮ አዳነች አቤቤ የቀድሞ ምክትል ከንቲባ አቶ ታከለ ኡማን ጋብዘዋቸዋል። አዳነች አቤቤ በተደጋጋሚ የቀድሞ አመራር ብዙ ነገር አበላሽተዋል ሲሉ ይደመጣሉ። በዛሬው ዕለት አብረው ውለዋል። ምናሉ የምንነግራችሁ ይሆናል። ባልደራስና ኢዜማ በምርጫ ጉዳይ በተነሳው አቧራ በተቃራኒ ቆመዋል። በተለይ በምርጫ መራዘም ጉዳይ የተነሳ ሁለቱ ፓርቲዎች ተነቋቁረዋል። ስለዚህ ጉዳይም የምንላችሁ ይኖረናል። ሌሎች ያልተሰሙ ዜናዎችንም አሉን። አብራችሁን ቆዩ። እነ እስክንድር ነጋ የመንፈሳዊ ክንዋኔ ማስኬጃ ከፈለጋችሁ ቅሊንጦ ግቡ ተባሉ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች የፍርድ ቤት ውሳኔ እንደገና ለግንቦት 17 ቀጠሮ መሰጠቱ የተገለጸ ሲሆን፣ አመራሮቹ በማረሚያ ቤቶች እንዲሟሉላቸው ጠይቋቸው የነበሩ የመንፈሳዊ ክንዋኔ ማስኬጃ ጥያቄዎች የማረሚያ ቤቱ ኃላፊ ቀርበው በሰጡት ምላሽ ሳይፈቀድላቸው መቅረቱ ተገልጿል። የእምነት ክንዋኔ ማስኬጃ ቦታዎች እንዲሟሉላቸው የሚፈልጉ ከሆነ ወደ ቂሊንጦ ማረሚያ ቤት መዘዋወር እንዳለባቸው በፍርድ ሂደቱ ወቅት መገለጹ ተነግሯል። በማረሚያ ቤት የሚገኙት የፓርቲው አባላት በምርጫ እንዲሳተፉ ለማድረግ ፓርቲው ምርጫ ቦርድን ከሶ የነበረውን ውሳኔ ምርጫ ቦርድ ለሰበር ሰሚ ችሎት ባቀረበው መልስ ምክንያት እንደገና ለምርጫ ቦርድ ፓርቲው መልስ እንዲያቀርቡ ውሳኔ በመተላለፉ መልሳችንን በጽሁፍ እናቀርባለን ሲሉ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ የሆኑት ዶክተር በቃሉ አጥናፉ ለአሃዱ ተናግረዋል። በአጣዬ ከተማና አካባቢው ተከስቶ የነበረው ግጭት ተረጋግቶ አንጻራዊ ሰላም ቢፈጠርም ማህበረሰቡ ወደ ጦርነት እንዲገባ የሚሰሩ ኃይሎች አሉ ተባለ። በሰሜን ሸዋ ዞን በአጣዬ ከተማና አካባቢው ተከስቶ የነበረው ግጭት ተረጋግቶ አንጻራዊ ሰላም ቢፈጠርም ማህበረሰቡ ወደ ጦርነት እንዲገባ እየሰሩ ያሉ ኃይሎች መኖራቸው ተነገረ። በአካባቢው ግጭት ከተከሰተ በኋላ ኮማንድ ፖስቱ የህግ የበላይነትን ለማክበርና ዳግም ግጭት እንዳይከሰት ለመከላከል እንዲሁም ዜጎችን መልሶ ለማቋቋም እየሰራ ቢሆንም አንዳንድ አካላት የሐሰት ፕሮፓጋንዳ በመንዛት በተለይም በፋሲካና በኢድ በዓል ላይ ግጭት እንዲፈጠር ሲሰሩ እንደነበር ተገልጿል። በሰሜን ሸዋ ዞንና በኦሮሞ ማህበረሰብ አስተዳደር ዞን መካከል የተለያዩ ውይይቶች መካሄዳቸውን የጠቀሱት የኮማንድ ፖስቱ አስተባባሪ ሌተናንት ጀነራል ደስታ አቢቹ በውይይቶቹ የአካባቢው ማህበረሰብ ሰላም እንዲፈጠር እንደሚፈልግ መግለጹን ተናግረዋል። ነገር ግን በሁለቱም ዞኖች አንዳንድ ወረዳዎች አመራሮች፣ ነዋሪዎች መካከል የነበረው የጣት መቀሳሰር ችግሮች መኖራቸውን ተማምኖ ወደ ሰላም ለመጓዝ እንቅፋት ሆኖ እንደነበር ገልጸዋል። በተለይም አመራሩ ከግጭቶች ጀርባ ሆኖ ችግር እንዲባባሱ ሲያደርግ እንደነበር ተናግረዋል። ተፈናቃዮች ወደ ቀያቸው እየተመለሱ መሆኑንና ቀሪዎችንም ለመመለስ ከስምምነት ላይ መደረሱን እንዲሁም ተፈናቃዮቹ የደህንነት ዋስትና እንዲረጋገጥ እየጠየቁ መሆናቸው ተገልጿል። በግጭቱ እጃቸው አለበት ተብሎ የተጠረጠሩ ግለሰቦችን ጉዳይ የሚመረምር ከሚመለከታቸው የክልልና የፌዴራል አካላት የተወጣጣ ቡድን ወደ አካባቢ መግባቱን የተገለጸ ሲሆን በአመራሮች ዘንድ ግን ተጠርጣሪዎችን ለሕግ አሳልፎ ያለመስጠት አዝማሚያ እየተስተዋለ ስለመሆኑም ተነግሯል። ይህም አመራሮቹ በወንጀል ተሳታፊ በመሆናቸው እንደሆነ ነው የተጠቆመው። ጠቅላይ ሚኒስትር አብይ አህመድ የ2013 የአረንጓዴ አሻራ መርሃ ግብርን በዛሬው ዕለት በይፋ አስጀምረዋል። ኢትዮጵያን እናልብስ በሚል መርሃ ግብር በሚካሄደው የዘንድሮ የአረንጓዴ አሻራ መርሃ ግብር 7 ቢሊዮን ችግኞችን ለመትከል የታቀደ ሲሆን ከዚህም ውስጥ 1 ቢሊዮን ችግኞች ለጎረቤት ሀገራት የሚቀርቡ መሆኑን ተገልጿል። መርሃ ግብሩን በማስመልከት ጠቅላይ ሚኒስትር አብይ አህመድ ከክልል ርዕሳነ መስተዳደራት፣ ሚኒስቴሮች እንዲሁም ሌሎች ባለድርሻ አካላት ጋር ውይይት አድርገዋል።
በዛሬው ዕለት ምክትል ከንቲባ አዳነች አቤቤ የቀድሞ ምክትል ከንቲባ ታከለ ኡማን የሸገር ቤተ መጻሕፍትን አስጎበኟቸው። ኢንጂነር ታከለ ኡማ ጉብኝቱን በማስመልከት ያለ እረፍት በከፍተኛ ልፋት የተሰራ ስራን ውጤት ማየት ልዩ ደስታን ይሰጠኛል ብለዋል። ኢንጂነሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በዛሬው ዕለት የማዘጋጃ ቤት መልሶ እድሳትና ግዙፉን ሸገር ቤተ መጻሕፍትን ተመልክቻለሁ። ፕሮጀክቱ የደረሰበትን ደረጃ እጅግ የሚያስደንቅ ነው። ስራውን በከፍተኛ ብቃትና ያለ እረፍት ያከናወኑት ባለሙያዎችና አመራሮች ልዩ አክብሮት አለኝ ብለዋል። ቦታዎችን እንድጎበኝ ለጋበዙኝ አዳነች አቤቤ ከፍ ያለ ምስጋና ለማቅረብ እወዳለሁ ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የምርጫው መራዘም ምክንያታዊ ነው ሲል፣ ባልደራስ ለእውነተኛ ዲሞክራሲ በበኩሉ ቦርዱ ምርጫውን በሚያራዝምባቸው ቀናት ውስጥ የሚያከናውናቸውን ተግባራት በዝርዝር ማሳወቅ አለበት ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በፊት ስድስተኛው ሀገራዊ ምርጫ በተያዘለት የጊዜ ሰሌዳ መሰረት ለማካሄድ የሚያስችሉ ቅድመ ሁኔታዎች በወቅቱ ሊጠናቀቁ የሚችሉበት ሁኔታ ስለሌለ ምርጫው በሳምንታት ሊራዘም ይችላል ማለቱ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ትናንት ምንም እንኳን አስተዳደራቸው በመጀመሪያው እቅድ መሰረት ለመቀጠል ፍላጎት ቢኖረውም በምርጫ ቦርድ በኩል ምርጫውን ለአጭር ጊዜ ለማራዘም ያቀረበው ሀሳብ ምክንያታዊ በመሆኑ በዚያው ተስማምተናል ሲሉ በፌስቡክ ገጻቸው ላይ አስፍረዋል። የኢዜማ ፓርቲ የህዝብ ግንኙነት ኃላፊ ናትናኤል ፈለቀ የድምፅ መስጫው ቀን እንዲራዘም የቀረበው ሀሳብ በእኛ አመለካከት ምክንያታዊ ሆኖ ነው ያገኘነው ሲሉ ለቢቢሲ ተናግረዋል። ምርጫውን አጣድፈን ተገቢ የሆነ ዝግጅት ሳይደረግ ተከናውኖ ችግሮች ውስጥ ከምንገባ ተጨማሪ ጊዜ ተወስዶ እነዚህን ስራዎች አጠናቆ ምርጫውን ማካሄድ የተሻለ ውጤት አለው ብለዋል። የባልደራስ ለእውነተኛ ዲሞክራሲ ቢሮ ኃላፊ አቶ ገለታው ዘለቀ ደግሞ ምርጫ ቦርድ ምርጫውን በ2 ወይም በ3 ሳምንት አራዝማለሁ ሲል በሚራዘሙበት ሳምንታት ምን እንደሚያከናውን በዝርዝር መታወቅ አለበት ብለዋል። ምርጫ ቦርድ ምርጫ አራዝማለሁ ሲል ምን ሊሰራ እንደሆነ በዝርዝር ማሳወቅ አለበት። አሁን ላይ ምን እንደሚሰራ ግልጽ የሆነ ነገር የለም ሲሉ ገለታው ተናግረዋል። ምርጫ ቦርድ ጊዜ እፈልጋለሁ ሲል ለምንድን ነው የሚፈልገው የሚል አቋም ነው ያለን ብለዋል። ፓርቲያቸው የምርጫው ተሳታፊ እንደመሆኑ ምርጫ ቦርድ ጊዜ ለማራዘም ሲጠይቅ ምርጫ ለምን እንደሚራዘምና በተጨማሪው ጊዜ ውስጥ የሚከናወኑ ተግባራት በዝርዝር መቅረብ እንዳለበት ገልጸዋል። ለምሳሌ የሎጂስቲክ እጥረት በእነዚህ ስፍራ አጋጥሞኛል ካለ የሚሰራውን ስራና የሚያስፈልገውን ጊዜ ግልጽ ካደረገ እንስማማለን ብለዋል። አቶ ናትናኤል ምርጫው በሀገሪቱ ታሪክ ለመጀመሪያ ጊዜ ነፃና ፍትሐዊ የሆነ ምርጫ የሚካሄድበት ይሆናል ብለው እንደሚያምኑና ከዚህ ቀደም እንዲህ አይነት ምርጫ ለማካሄድ ተሞክሮ ካለመኖሩ አንጻር ችግሮች ሊኖሩ እንደሚችሉ ፓርቲያቸው ቀድሞ ከግምት ያስገባው ጉዳይ ነው ብለዋል። አክለውም ምርጫው መራዘሙ ያን ያህል በምርጫው ላይ የሚኖረውን ምልከታ የሚቀይር አይደለም ሲሉ የፓርቲያቸው አቋምን አንጸባርቀዋል። ምርጫው በድጋሚ እንዲራዘም የሚፈለግ ከሆነ ግን በህዝብ ያልተመረጠ መንግስት በስልጣን ላይ ማቆየት ስለሚሆን ምርጫው ከ2 ወይም 3 ሳምንታት በኋላ መካሄድ አለበት የሚል አቋም ፓርቲያቸው እንዳለው አቶ ናትናኤል ተናግረዋል። ከዚህ በላይ ከተራዘመ በህዝብ ያልተመረጠ መንግስት በስልጣን ላይ እንዲቆይ የሚደረግ ነው ብለዋል አቶ ናትናኤል። የአሜሪካው የተራድኦ ድርጅት ዩኤስአይዲ በኢትዮጵያ የረሃብ ስጋት መኖሩን ገለጸ። የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ ዩኤስአይዲ መሪና የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር በነበራቸው የጋራ ውይይት ላይ በኢትዮጵያ የረሃብ ስጋት አለ ስለማለታቸው ድርጅቱ በድረገጹ ላይ አስፍሯል። የዩኤስአይዲ መሪ ሳማንታ ፓወር ከዩኬው የውጭ የኮመንዌልዝና የልማት ጉዳዮች ሚኒስቴር ዶሚኒክ ራብ ጋር በበይነ መረብ አማካይነት ሲወያዩ በኢትዮጵያና በየመን እየጨመረ ነው ስላሉት የረሃብ ስጋት መወያየታቸውን ዩኤስአይዲ አስታውቋል። ይህ ድረገጽ እንደ ኢትዮጵያና የመን ባሉ አገራት እየጨመረ ስለመጣው የረሃብ ስጋት መክረዋል ከማለት ውጪ በየትኛው የሀገሪቱ ክፍል የረሃብ አደጋ ስጋት እንዳለ ያለው ነገር ግን የለም። ይህ በእንዲህ እንዳለ የዓለም አቀፍ ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይ ያለው ሁኔታ እጅግ አስከፊ ነው ብለዋል። ዋና ዳይሬክተሩ ሰዎች በትግራይ ክልል በረሃብ ምክንያት ሰዎች እየሞቱ ነው፣ የምግብ እጥረትም እየተስፋፋ ነው ብለዋል። ዋና ዳይሬክተሩ በትግራይ ክልል በረሃብ ምክንያት ሰዎች እየሞቱ ነው፣ የምግብ እጥረትም እየተስፋፋ ነው ብለዋል። የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም በጄኔቭ በሰጡት ጋዜጣዊ መግለጫ በትግራይ ያለው ሁኔታ ምናልባት ቃሉ ከገለጸው አስከፊ የሚባል ነው፣ እጅግ አስከፊ ነው ብለው 4.5 ሚሊዮን ሕዝብ የሰብአዊ ድጋፍ እንደሚፈልግ ገልጸዋል። 91% የሚሆነው ሕዝብ የምግብ እርዳታን የሚጠባበቅ ነው። በርካታ ሰዎች በእርግጥም በረሃብ እየሞቱ ነው። አሳሳቢ የሆነ የተመጣጠነ የምግብ እጥረትም በስፋት አጋጥሟል ብለዋል። በትግራይ የተከሰተውን ግጭት ተከትሎ በሚሊዮን የሚቆጠሩ ዜጎች አስቸኳይ የምግብ እርዳታ እንደሚያሻቸው ሲገልጹ ቆይተዋል። በትግራይ ክልል በርካቶች በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ ባለፈው ጥር አንድ የመንግስት ባለስልጣን መናገራቸውን በትግራይ ክልል በርካቶች በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ ባለፈው ጥር አንድ የመንግስት ባለስልጣን መናገራቸውን ከእርዳታ ሰራተኞች ጋር ከተደረገ ስብሰባ ላይ ሾልኮ የወጣ ማስታወሻ ላይ ሰፍሮ መገኘቱ መዘገቡ ይታወሳል። በፌዴራልና በክልሉ መንግስት መካከል በተፈጠረ ግጭት ከገበያዎች የምግብ አቅርቦት መመናመን፣ በክልሉ ተከስቶ በነበረው የአንበጣ ወረርሽኝና በተያያዥ ምክንያቶች በርካቶች ለአስቸኳይ የምግብ እርዳታ እንዳጋለጣቸው የተለያዩ ሪፖርቶች ጠቁመዋል። የተባበሩት መንግስታት ድርጅት ደግሞ በትግራይ 4.5 ሚሊዮን ህዝብ አስቸኳይ የምግብ እርዳታ ያስፈልገዋል ብሎ ነበር። የኢትዮጵያ መንግስት በበኩሉ የሰብአዊ እርዳታ ለዜጎች ለማቅረብ የተቻለውን ሁሉ ሲያደርግ መቆየቱን በተደጋጋሚ ገልጿል። መንግስት ዓለም አቀፍ የሰብአዊ እርዳታ አቅራቢ ድርጅቶች በመላው ትግራይ ገብተው እንዲሰማሩም ከመፍቀድም በላይ በሚሊዮን ለሚቆጠሩ ሰዎች ድጋፍ ማድረጉን አስታውቋል። ውድ የአንድ አፍታ ሚዲያ ተከታታዮች፣ የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።